በእስልምና ታሪክ ውስጥ በመቶ ሺዎች የሚቆጠሩ ጀግኖች አልፈዋል። ከነዚህም ውስጥ ቱርጉት አልፕ ይገኝበታል። ቱርጉት አልፕ ዓለምን ለ600 ዓመታት የገዛውን የኦቶማን ኢምፓየር ካቋቋሙና ዋና ምሰሶ ከሆኑ ጀግኖች ውስጥ አንዱ ነው። የቱርጉት አልፕ ታሪክ በታሪክ መዛግብቶች ላይ ብዙም ሰፍሮ ስላልተገኘ የእሱ ታሪክ ይህን ያህል አይታወቅም። የዚህም ምክንያት በ1402 ዓመተ ልደት የቲሞራይድ ኢምፓየር መሪ የሆነው ቲሙርሊንክ የአናቶሊያን ምድር በመዝመት የታሪክ ማስረጃዎቿን በማቃጠሉ ምክንያት ነበር። ቢሆንም ግን የቱርጉት አልፕ ስም በቢዛንታይኖች መዛግብት ላይና የዑስማንያ የመጀመሪያ መዝገቦች ላይ ሰፍሮ በመገኘቱ ምክንያት ታሪኩን በትንሹ ማወቅ ተችሏል። በዛሬው መሰናዷችን ላይ ታሪኩን በአጭሩ እናቀርብላችኋለን። አብራችሁን ቆዩ። ቱርጉት አልፕ ከኤርቱግሩል ታማኝ ጓደኞች ውስጥና እሱ ከሚደገፍባቸው ቅርብ ወዳጆች ውስጥ አንዱ ሲሆን እጅግ ኃይለኛ ወራሪና ትክክለኛ መሪ ነበር። ቱርጉት አልፕ የት አካባቢ እንደተወለደና አባቱ ማን እንደነበር የተዘገበ ነገር ባይኖርም የካይ ጎሳ አባል እንደነበር ግን ይታወቃል። ቱርጉት አልፕ ከተለምዳዊ አፈጣጠር ወጣ ያለ ሲሆን እጅግ ግዙፍና ቁመቱም 2 ሜትር ከግማሽ ያልፍ ነበር። አልፕ የሚለው ቃል ለሁሉም ጦረኞች የሚሰጥ ማዕረግ ሲሆን ጀግና የሚል ትርጉም አለው። ቱርጉት አልፕ ከሰይፍ ይልቅ ፋስን የሚጠቀም ሲሆን በዚህም ምክንያት ጠላቶቹን በሩቁ የሚያሸብር ትልቅ የኢስላም ጀግና ነው። ቱርጉት አልፕ ከኤርቱግሩል ህልፈት በኋላ ለ50 ዓመታት ያክል የኖረ ሲሆን በዑስማንና በልጁ ኦርሃን ጊዜም ጭምር ለኢስላም ሲታገል ቆይቷል። አርጦግሩል ሲሞት ቱርጉት ልጁ ዑስማንን ማገልገል ጀመረ። ዑስማን ጋዚ ቱርጉትን ለጎሳውና ለአባቱ አርጦግሩል በነበረው ውዴታና ታማኝነት ምክንያት እጅጉን ይወደው ነበር። ቱርጉትም የሰላ አእምሮውን በመጠቀም ዑስማንን ከብዙ ሴራዎችና ወጥመዶች አድኖታል። እንደ አውሮፓውያን አቆጣጠር በ1299 ዓመተ ልደት ዑስማን ጋዚ የኢኖጎል ከተማን እንዲቆጣጠር ቱርጉትን እስከሚልከው ድረስ ከዑስማን አጠገብ ትከሻ ለትከሻ ሆኖ ሲዋጋ ነበር። የኢኖጎል ከተማ በአሁን ሰዓት የቱርክ ሰሜን ምዕራብ ላይ የምትገኝ ሲሆን በዛን ጊዜ ግን በቢዛንታይኖች ግዛት ስር የነበረችና መሪዋን በደለኛና እንዲሁም ለኢስላምና ለቱርኮች ጠላት ነበር። ለዚህም ነበር ዑስማን ጋዚ ቱርጉትን እንዲቆጣጠራት የላከው። ቱርጉትም እልህ አስጨራሽ ጦርነት ካደረገ በኋላ ከተማይቷን በቁጥጥሩ ስር በማዋል በድል አጠናቀቀ። ቱርጉትም በደለኞች መቀጣት ስላለባቸው ይህን ሰው እስካሁን ለሰራው በደልና ግፍ መቀጣጫ የሆነው ዘንድ በሞት በመቅጣት ከተማይቷን ማስተዳደር ጀመረ። ከተማይቷም ቱርጉት አልፕ ተብላ ተሰየመች። ብዙም ሳይቆይ ግን ቢዛንታይኖች የተወሰደባቸውን ከተማ ለማስመለስ በማሰብ ታጥቀው ተመለሱ። ከተማይቷንም ከበቧት። ቱርጉት አልፕ አፋጣኝ የሆነ እርዳታን በመፈለግ ለዑስማን መልእክት ላከለት። ዑስማን ጋዚ ጊዜውን አላጠፋም። ጦረኞቹን ወዲያውኑ በመሰብሰብ የቅርብ ወዳጁን ለማዳን በፍጥነት ተንቀሳቀሰ። በትክክለኛው ሰዓትም በመድረስ ለጥቃት የመጣውን የቢዛንታይን ጦር አንድ ላይ በመሆን ድል በመንሳት ከከተማይቱ አባረሩት። ቱርጉትም ይቺን ከተማ ለ36 ዓመታት በመምራት ቆይቷል። ከዑስማን ጋዚ ህልፈት በኋላ በልጁ ኦርሃን ጊዜም ቢሆን ቱርጉት አልፕ በሕይወት ነበር። ኤርቱግሩልንና ልጁን ዑስማንን እንዳገዘው ሁሉ የልጅ ልጁን ኦርሃን ጋዚን በማገዝ ለኢስላም መዋጋቱን ቀጠለ። ከኦርሃን ጋዚ ጋር ከዘመታቸው ጦርነቶች ውስጥ በአንዱ አንዲትን የቢዛንታይን ግዛት ለመቆጣጠር አብረው ይሄዳሉ። ይህን መርዶ የሰማው የከተማይቱ መሪ ፍርሃት ይውጠዋል። ወዲያውኑም ራሱን ለማዳን በማሰብ ከተማይቷን ለቆ መሸሽ ጀመረ። በሽሽት ላይ ሳለ ግን ከቋጥኝ ላይ በመውደቅ አሳፋሪ ሞትን ቀመሰ። በዚህም ምክንያት ኦርሃን ጋዚና ቱርጉት አልፕ ከተማይቷን እጅግ ቀላል በሆነ መልኩ ተቆጣጠሯት። የተቀጠረለት ሰዓቱም ደረሰች። ቱርጉት አልፕ በዚች ምድር ላይ ለ125 ዓመታት ከኖረ በኋላ ሁሉም ይመኘው የነበረውን ሰማዕትነት በአንድ ጦርነት ላይ አግኝቶ ይችን ምድር ለቀቀ። ቱርጉት አልፕ ይህን ያክል ጊዜ በዚች ምድር ሲኖር ግን አንድና አንድ ወንድ ልጅ ብቻ ነበር ተክቶ የሞተው። እሱም ኢልያስ ቤይ ይባላል። ቱርጉት አልፕ በራሱ ከተማ ውስጥ በክብር የተቀበረ ሲሆን በአሁን ሰዓትም መቃብሩ እዛው ይገኛል። በሶጎት ከተማ ውስጥ ከአርጦግሮል መቃብር አጠገብ የሚገኘውና ቱርጉት አልፕ ተብሎ የተሰየመው መቃብር ግን ለሱ ክብር ተብሎ የተሰራ እንጂ ትክክለኛው የሱ መቃብር እንዳልሆነ ታውቋል። ቱርጉት አልፕ ይዋጋበትና ይታወቅበት የነበረው ፋስ በአሁን ሰዓት በወርቅና በነሐስ ተለብጦ በፊት የቱርክ ዋና ከተማ የነበረችው የኢስታንቡል ሙዚየም ውስጥ ተቀምጦ ይገኛል። በድሪሊስ ኤርቱግሩል እስላማዊ ተከታታይ ፊልም ላይ ቱርጉትን ወክሎ የተወነው ጄንጊዝ ጆስኩን እስከ መጨረሻው ምዕራፍ ድረስ ነበረበት። በኩሩሉስ ዑስማን ላይ ግን እስካሁን ያልመጣ ሲሆን ወደፊት ግን ይመለሳል ብለን ተስፋ እናደርጋለን።